በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ የዚህ የተቀደሰው ፕሮግራማችን የዘወትር ተከታታዮች ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ምስጢሩን ጥበቡን ይግለጽልን። ከዚህ በመቀጠል አንድ በመንፈሳዊ ሕይወታቸው ምክር ያስፈለጋቸውና ከገቡበት ፈተና እንዲወጡ እንድንረዳቸው የፈለጉ አባላችን ያቀረቡት አጭር ጥያቄ አለ። ለእሱም ተገቢ ነው ያልነውም ምላሽ ስለሰጠን ተከታተሉት። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ አንድ ጥያቄ ነበረኝ። በተደጋጋሚ በተመሳሳይ ኃጢአት ወደኩኝ። በዚህ ተደጋጋሚ ቄደር ጥምቀት ተጠመኩ እና ችግር አለው? እዚህ በኋላስ መጠመቅ አለብኝ ይላል። በእንግዲህ ስለ ቄደር ጥምቀት ሆኖ ቄደር ጥምቀትን በተደጋጋሚ ተጠምቄያለሁ የሚለው ነገር እንግዲህ ቄደር ጥምቀት በተደጋጋሚ ለመጠመቅ የሚያስችል ኃጢአት ሰርቻለሁ ማለት ነው። ሁሌ ግልጽ መናገር፣ እውነት መናገር እግዚአብሔር ይወደዋል። መቼስ በሽታችንን ችግራችንን አውጥተን ሊሰማን ለሚችለው አካል ወይም ጉዳዩ ይመለከተዋል ላልነው፣ ስለ ችግራችን መፍትሄ ይሰጠናል ላልነው አካል በግልጽ ካልተናገርን ካላስረዳን ለችግራችን መፍትሄ አናገኝም። ሁሌ በችግር ላለመኖር ሁልጊዜ ፈተናን ተሸክሞ ሕይወታችን አጉብጠን በጭንቀት ከመኖር አንድ ቀን ለመገላገል እውነቱን ፍርጥ አድርጎ እንደዚህ ማቅረብ ጥሩ ነው። ወድቆ ላለመቅረት ነው። እንግዲህ እኔ በአንድ በኩል ሁልጊዜ ቄደር ለመጠመቅ የሚያስችል ኃጢአት በተደጋጋሚ ለምን ይሰራል የሚል ልናስብ እንችላለን። ሕሊናችን ይህን ሊያስብብን ይችላል። እንግዲህ ብዙዎቻችን ቄደር የሚያስፈልገው ንስሐ ወይም ኃጢአት ምን እንደሆነም አናቅም አለን። ወይም ደግሞ እግዚአብሔር ረድቶን ሳንሰራም ቀርተን ሊኖር ይችላል። አንዳንዶቻችን አውቀንም ለቄደር ጥምቀት የሚያበቃ ከባድ ኃጢአት ሰርተን ወይም አናቅም ማለት ነውና፣ በሌላ መልኩ ደግሞ እንግዲህ የቄደር ጥምቀት ለሚያስፈልጋቸው ንስሐዎች ወይም ደግሞ ቀኖናዎች ብዙ ጊዜ በፈተና ወድቀን ካወቅን እንግዲህ ወድቆ ላለመቅረት፣ ጠፍቶ ላለመቅረት እንዳሉትም በበደላችን ተጸጽተን ወደ እግዚአብሔር ወደ አባታችን ቀርበን የቤተ ክርስቲያን አባቶቻችንም ባቀኖናው መሰረት ይሄማ የቄደር ጥምቀት ያስፈልግሃል ልጄ ብለው አጥምቀውን ወደ ቀደመው ክብራችን መመለስ ታላቅነት የጠንካራ ክርስቲያን መገለጫ ነው። ሁሌ እላለሁ፣ አሁንም ዛሬ ደግሜ እላለሁ፣ ኃጢአትን በእቅድ መስራት የለብንም። አንድን ኃጢአት እየደጋገምንን እንደው መድኃኒት ስላለ ሁልጊዜ በመድኃኒት የምንድነውን በሽታ ባለመጠንቀቅ ለመያዝ ለዚያ በሽታ ተጋላጭ ለመሆን እቅድ መያዝ የለብንም። ብዙ በሽታዎች ብዙ መድኃኒት አላቸው፣ ብዙ መፍትሄ ያላቸው። ታመው የሚያውቁ ሰዎች ታክመው እንደዳኑ እናውቃለን። እኛም ታክመን እንድናለን ብለን ከአቅማችን በላይ በሆነ ነገር ሳናውቀው ሳንጠነቀቅ መጥቶ የያዘን የተቆራኘን በሽታ ካልሆነ በስተቀር ከኛ በፊት ያንን ደዌ ታመው የዳኑ ሰዎች አሉ፣ መድኃኒት አለው በሚል ግን ደንታቢስነትና ንዝላልነት የበሽታው ተጠቂ መሆን የለብንም። ኃጢአትም በእንዲህ አይነት ጥንቃቄ ከኖረ ደጋግሞ አያሸንፈንም። አንድ ጊዜ የነቃንበትን ያሸነፍነውን ድል የነሳነውን በንስሐ በቀኖና ያጠፋነውን ከሕይወታችን ከክርስትናችን ሁሉ የለየነውንና ያስፋቅነውን ኃጢአት ደግመን ለመስራት ደግመን መውደቅ የለብንም። ዋናው የቤተክርስቲያን ቋሚ ምክርና ትምህርት ይሄ ነው። ግን እሳ ይሄም ሆኖ እኛም ተጠንቅቀን ብዙ ታግለን ከአቅማችን በላይ ሆኖ ደግሞ ሰይጣን እንደምንም ዘርጥጦ ካንደባለለን በዚህ ኃጢአት ከጣለን ሕይወታችን ካቆሸሸው ደግሞ አማራጩና የመጨረሻው መፍትሄ አሁንም እንዳሉት ለቄደር ጥምቀት የሚያበቃ ኃጢአት ከሆነ በቄደር መጠመቅ ነው። ለዚያ ለሰራነው ኃጢአት የሚሰጠን ቀኖና ሌላም ከሆነ ወደ አባቶቻችን ቀርበን ለቀኖናው መሰረት ንስሐችን ወይም ቀኖናችን እንቀበላለን ማለት ነው። ከዚህ የተነሳ በዚህ መድረክ ላይ ይህን ጥያቄ ያቀረቡልን አባላችን እንግዲህ ወደፊት እርስዎን የምንመክረዎት እውነቱን የምንነግረዎት ይህን ፕሮግራም የሚከታተሉ ሰዎች ሁሉ የምንመክራችሁ በእግዚአብሔር ስም አደራ የምንላችሁ ብዙ ጊዜ ከኃጢአት ለመለየት ኃጢአትን ለመጸየፍ ደግመን ኃጢአትን ላለመስራት በፈጣሪያችን ፊት ቃል ልንገባ ያስፈልጋል። እኛ ሰይጣን ከኃጢአት ጋር ሊያገናኘን በእኛ ላይ የዘረጋው ኔትወርክ ወይም መስመር ከቆረጥነው ለአንዴና ለመጨረሻ ቦታ አንሰጥህም ብለን ዝም ብለን ይሄ እኮ በንግግር አይደለም፣ በእርግጥ በስጋዊ ጉልበትም አይደለም፣ በስጋዊ መሳሪያም አይደለም። መስመሩ እንዴት የሚቆረጠው ለራሳችን ቃል የምንገባው ፈጽመን የምንምለው ምን ለማድረግ ነው? ፈጣሪ ጌታዬ፣ አምላኬ፣ ጠባቂ እግዚአብሔር ሆይ ለአንዴና ለመጨረሻ እኔ ልጅህ ሁለተኛ ተጋልጬ በዚህ ኃጢአት እንዳልወድቅ ጥበቃ የለይ። የእናትህ ጥበቃ አማላጅነት፣ የቅዱሳን ሁሉ ተራዳኢነት፣ አማላጅነት፣ ጸሎት ሁሉ ይብዛልኝ። ይህንን መንፈስ ወደ እኔ መልሼ ላለማስገባት በዚህ መንፈስ ላለመውደቅ ደግሞ እጸልያለሁ። ልመናዬን፣ ጸሎቴን፣ ጾሜን፣ ስግደቴን ተቀበለኝና ይህን ርኩስ መንፈስ እንዲዋጋልኝ አጥር ከለላ አምባ መጠጊያ እንዲሆን አድርግልኝ ብሎ እግዚአብሔርን መጠየቅ መጸለይ ነው። ዘወትር እንዲህ ካለን በእኛ ሕይወት ዙሪያ ላይ ትልቅ ግንብ አለ፣ ትልቅ አጥር አለ። ያውም ዲያብሎስን የሚያስፈራው የሚያንቀጠቅጠው ይህንን የእግዚአብሔርን ቤተ መቅደስ በድፍረት እንዳያረክሰው የሚያደርግ ኃይልና አቅም ስለሆነን ከዚያ በኋላ ሰይጣን ፈጽሞ በእኛ ላይ ስልጣን የለውም፣ ምንም ሊያደርግ አይችልም። ለዚህ ነው አጥራችን ይሄ ነው። አዎ ሁልጊዜ የቅዱሳንን ስም ጠርተን ስንማጸን፣ የእናቱን ስም ጠርተን ስንማጸን፣ የእሱን የፈጣሪያችን የባለቤቱን ስም ጠርተን ስንማጸን አጋንንት ይርዳሉ፣ ይንቀጠቀጣሉ። በዚህ ምክንያት ከዚህ ከሚያጠፋን ለኃጢአት፣ ለበደል፣ ለክፉ ሐሳብ ከሚጥለን ከጠላት ዲያብሎስ እጅ እንድናለን ማለት ነውና በዚህ መበርታት፣ በዚህ ወገባችን የታጠቅነን ክርስቲያኖች መሆን፣ በሃይማኖት በምግባር የጸናን ክርስቲያኖች መሆን መቻል ያስፈልጋልና እንግዲህ ይህችን አጭር ምክር ለሁላችሁም እንድትደርሳችሁ ስለ ተላከች በእግዚአብሔር ስም የምለምናችሁ ድካማችን ሁሉ ከንቱ ሳታደርጉት እንድትማሩበትና እንድትመከሩበት ነው። የመከረንና ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን።